እሺ ወንድሞቼ እንዴት ናችሁ? ሰላም ነው ወይ? በጌታ በኢየሱስ ክርስቶስ ሰላም እላችኋለሁ። ዛሬም ተመልሻለሁ። የዮሐንስ ወንጌል ጥናትን ጀምረን ነበረ። ዛሬም ጥናቱን ከጀመረ ሶስተኛ ቀናችን ነው። ዛሬ ደግሞ የምንመለከተው ከባለፈው ቀጥለን የዮሐንስ ወንጌል ምዕራፍ 1 ከቁጥር 14 እስከ 18 ያለውን አብረን እንመለከታለን ማለት ነው። ባለፈው እንግዲህ እንደተመለከትነው በዮሐንስ ወንጌል ከምዕራፍ 1 ከቁጥር 1 እስከ 13 ባለው ውስጥ እንዳየነው ኢየሱስ ክርስቶስ የዘላለም አምላክ ቃል ተብሎ የተጠራው ኢየሱስ ክርስቶስ የዘላለም አምላክ መሆኑን እንዲሁም ደግሞ በአካል ከአብ ተለይቶ በዘላለም ውስጥ ፍጥረት ሳይፈጠር አብ በነበረበት ዘመን ሁሉ ከአብ ጋር እንደነበረ አይተናል። እንዲሁም ደግሞ እሱ ከዘላለም እስከ ዘላለም ያለ አምላክ ስለሆነ አምላክ በመሆኑ ፍጥረት ሁሉ የተፈጠሩት በእርሱ እንደሆኑና ፍጥረትም እስካሁን ድረስ ያለው ፍጥረት በእርሱ ተደግፎ እንደሚኖር ፍጥረትን የሚደግፍና እንዳሉ እንዲቀጥሉ ያደረገ እሱ መሆኑን ለሰው ልጆችም ከሌሎቹ ፍጥረታት ተለይተው ነገሮችን ማስተዋል እንዲችሉና ጥሩንና ክፉን ለይተው የሚያውቁ ሆነው እንዲኖሩ አድርጎ ይህንን የሰጣቸው እሱ መሆኑን አብረን አይተናል። ቀጥለንም ደግሞ ሐዋርያው ዮሐንስ የሚያመለክተን ከኢየሱስ በፊት መጥምቁ ዮሐንስ እንደመጣና ስለሚመጣው ስለ ክርስቶስ እንደመሰከረ ዮሐንስ የመጣው ለምስክርነት መሆኑና ዮሐንስ እሱ ተስፋ የተሰጠው መሲሁ ሳይሆን ስለ መሲሁ ሊመሰክር ለምስክርነት ብቻ እንደመጣ ተመልክተን ነበረ። እንዲሁም ክርስቶስ በዘመናት መካከል የሰው ልጅ ከተፈጠሩና ሕዝብ ከተፈጠረበት ጊዜ ጀምሮ ከሰው ልጅ ተለይቶ እንደማያውቅ ሲደግፍ ሲረዳ በብዙ መንገድ የሰው ልጆችን እንደረዳና ከሰው ልጆች ተለይቶ እንደማያውቅ ነገር ግን ሰዎች ሊያውቁት እንዳልቻሉ በራሳቸው መንገድ ከኃጢአት የተነሳ የሰው ልጅ አምላኩን ማወቅ እንዳልቻለ የእስራኤልን ልጆች ደግሞ ለይቶ የራሱ ሕዝብ እንዲሆኑ እንደለያቸው አይተናል። ከቁጥር 9 እስከ 13 ባለው ውስጥ ይህ ስለሆነ ነገር ግን ኢየሱስ ክርስቶስ ወደ ምድር እንደመጣና ክርስቶስ ኢየሱስን ለሚቀበሉት እግዚአብሔር የዘላለም ሕይወት እንደሚሰጣቸው አብረን ተመልክተናል ባለፈው ሳምንት ማለት ነው። ዛሬ እንግዲህ የምንመለከተው ከዛው ቀጥለን ከቁጥር 14 ጀምረን እስከ 18 ያለውን አብረን እናያለን ማለት ነው። ይሄ ቁጥር ከባለፈው ጋር የሚያያዝ ስለሆነ ይሄ ከዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 18 ያለው ጠቅላላ የዮሐንስ ወንጌልን በአጭሩ ያስቀመጠበት ሲሆን ስለ ክርስቶስ ኢየሱስ አምላክነትና ሰው ሆኖ ወደ ምድር መምጣት በአጭሩ ያስቀመጠልን ሲሆን በዮሐንስ ወንጌል ውስጥ የተቀመጡትን በሙሉ በአጭሩ እዚህ ውስጥ እናገኛለን ማለት ነው። ስለዚህ እስቲ የዮሐንስ ወንጌል ምዕራፍ 1 ከቁጥር 14 እስከ 18 ያለውን በማንበብ እንጀምር። ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። አንድ ልጁም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበርና ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያልሁት ይህ ነው፣ እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና። ሕግ በሙሴ ተሰጥቶ ነበርና፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም። በአባቱ እቅፍ ያለው አንድ ልጁ እርሱ ተረከው ይለናል። እንግዲህ በዚህ ስፍራ የምንመለከተው ነገር ኢየሱስ ክርስቶስ እንዴት ወደ ምድር እንደመጣ ቃል የነበረው ወይም ደግሞ መለኮታዊ ፍጥረትን ሁሉ የፈጠረና ከዘላለም እስከ ዘላለም የነበረው ኢየሱስ ክርስቶስ እሱ ሰው ሆኖ ወደ ምድር እንዴት እንደመጣ የሚያስተምረን ስፍራ ነው ማለት ነው። እዚህ ጋር ሐዋርያው ዮሐንስ ቃልም ሥጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ ይላል። ይህ ቃል የነበረው መንፈሳዊ ቃል ወይ ደግሞ በዓይን የማይታየው ቃል እንደኛው አይነት ሰው ሆኖ ወደ ምድር እንደመጣ ክርስቶስ ኢየሱስ ከድንግል ማርያም ሲወለድ ሰው ሆኖ ፍጹም ሰው እንደኛው አይነት የሰው ልጅ ሆኖ ወደ ምድር ነው የመጣው። መጥቶም እንደ ሰው ልጅ በዛን ዘመን ከነበሩ ሰዎች ጋር በምድር ላይ ተመላለሰ። እንግዲህ አምላክነቱ ሳይለወጥ ነገር ግን የሰው ልጅ ሆኖ በምድር ላይ ኢየሱስ ተመላልሶ ነበር እና በእኛ አደረ የሚለው በሰው ልጆች መካከል እንደተመላለሰ እና እግዚአብሔር እንደ ሰው በሰው መካከል እንደኖረ ሰው ሆኖ የሰውን ስጋ ሙሉ የሰውን ማንነት ወስዶ በምድር እንደተመላለሰ የሚገልጥልን ቦታ ነው ማለት ነው። ኢየሱስ ፍጹም አምላክና ፍጹም ሰው ሆኖ በምድር ላይ ተመላልሷል። እሱ ስጋን እስከወሰደበት ጊዜ ድረስ አምላክ ብቻ ነበር። ከዛም በፊት አምላክ ብቻ ነበር። ቃል ጊዜ ያልነበረው በዘላለም ውስጥ የሚኖር ያልተፈጠረ ቃል የሰው ስጋ ሲወስድ ግን ሰውነቱ ግን ጅማሬ ያለው ማለት ነው። ሰው የሆነበት ጊዜ አለ። በመለኮቱ ግን መለኮትነትን የተቀበለ ጊዜ የለውም። እሱ ዘላለማዊ መለኮት ነው። ዘላለማዊ አምላክ ስለሆነ አምላክ ዘላለማዊ ስለሆነ የዘላለም አምላክ ሲሆን ሰውነትን ግን የተቀበለው ከማርያም ሲወለድ ነው ማለት ነው። ከዛን ጊዜ ጀምሮ ግን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኖ ለዘላለም ይኖራል ማለት ነው። ኢየሱስ እንግዲህ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ሐዋርያው ዮሐንስ የኢየሱስን ክብር አይተዋል። አምላካዊ ክብሩን ሰው ሆኖ በእነሱ መካከል የነበረው ኢየሱስ ክርስቶስ ክብሩን ገልጧል። ባደረጋቸው ታምራት፣ በተናገራቸው፣ ባስተማረው፣ በኖረው ኑሮ ውስጥ እሱ የአምላክን ክብር ፍጹም የሆነውን የእግዚአብሔርን ክብር ከሱ አዩት፣ ክብሩን አዩት፣ አምላካዊ ክብሩን አዩት። ከሱ ጋር በኖሩበት ጊዜ ለሰው የነበረው ፍቅር፣ እውነተኛነቱን እና ታላቅነቱን ስላዩት ሐዋርያው ዮሐንስ ይህንን ክብሩን አየን ያለው ብዙ ጊዜ ክብሩን አይተዋል። ያደረጋቸውን የኢየሱስን ማንነት በደንብ ስላዩት ስለ ክብሩ ሐዋርያው ዮሐንስ የተናገረው በዛ ምክንያት ነው። ዮሐንስም ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበረና ከእኔ ይልቅ የከበረ ሆኗል፣ ስለ እርሱ ያልሁት ይህ ነውና ይላል ቁጥር 15 ላይ። ሐዋርያው ዮሐንስ እዚህ ጋር አሁንም መልሶ ስለ መጥምቁ ዮሐንስ ይናገረናል። መጥምቁ ዮሐንስ ኢየሱስ ክርስቶስ አገልግሎት ከመጀመሩ በፊት አገልግሎት ጀምሯል። አገልግሎቱ ምን ነበረ? የመጥምቁ ዮሐንስ አገልግሎት የሚመጣውን ተስፋ የተሰጠውን መሲህ ለሕዝቡ ማስተዋወቅ ነበር እና ወደ ዮሐንስ መጥቶ ጥምቀት ለሚወስዱት ሁሉ መሲሁ ይመጣል፣ እርሱ ከኔ በፊት ነበር ሲል እዚህ ቦታ መጥምቁ ዮሐንስ አንድ ነገር ተረድቷል ስለ ኢየሱስ ክርስቶስ እርሱ አምላክ መሆኑ። በመወለድ ደረጃ ከሆነ መጥምቁ ዮሐንስ ከኢየሱስ ክርስቶስ በ6 ወር ይበልጠዋል። ነገር ግን ኢየሱስ ዘላለማዊ ስለሆነ ከመወለዱም በፊት በአምላክነቱ ለዘላለም ስለሚኖር ከሱ በፊት እንደነበረ መጥምቁ ዮሐንስ እዚህ ቦታ ተናገረ ማለት ነው። ስለዚህ ከኔ በፊት ስለነበረ ከኔ የከበረ ሆኗል የሚለው ደግሞ መጥምቁ ዮሐንስ የመጣው ስለ ክርስቶስ ሊመሰክር ለምስክርነት እግዚአብሔር ላከው። ኢየሱስ ግን ሰዎች እንዲያምኑበት ነው የመጣው። ሰዎችን የሚያድን ስለሆነ በስራው አገልግሎቱም ከዮሐንስ ይበልጣል። የኢየሱስ ክርስቶስ አገልግሎት ከዮሐንስ ይበልጣል፣ በምድር ላይ በነበረበትም አገልግሎት ማለት ነው። ዮሐንስ የመጣው ስለ ክርስቶስ ኢየሱስ ይመሰክር ዘንድ ነው። ሰዎች ኢየሱስን ማመን እንዲችሉ ኢየሱስን ማስተዋወቅ ነበር ለሰዎች የመጥምቁ ዮሐንስ።
ኢየሱስ ግን በእኔ እመኑ፣ ኃጢአታችሁ የሚሰረየው እኔ ስትቀበሉ ነው ብሎ ስለሰበከ በአገልግሎትም ደረጃ ሐዋርያው መጥምቁ ዮሐንስ ከክርስቶስ ያንሳል ወይም ደግሞ ኢየሱስ ክርስቶስ ከመጥምቁ ዮሐንስ ይበልጣል ማለት ነው። ስለዚህ እዚህ ቦታ የምንማረው ምንድን ነው? ከኔ በፊት የሚለው የኢየሱስን መለኮታዊነት ለማሳየት ነው። ኢየሱስን አምላካዊነትን ለመግለጥ ነው። ከኔ የከበረ ሆኗል የሚለው ደግሞ አገልግሎቱን ከዮሐንስ አገልግሎት የኢየሱስ እንደሚበልጥ ለማሳየት ነው ማለት ነው። እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና ሐዋርያው ዮሐንስ እዚህ ቦታ ከሙላቱ የሚለው ኢየሱስ ክርስቶስ በጸጋ የተሞላ ነው። እሱ እውነትንና ጸጋን የተሞላ እውነተኛ አምላክ ስለሆነ ከሱ የተነሳ ለሰው ልጆች ጸጋ መጣ። ለወደቀው ዓለም የእግዚአብሔር ጸጋ የማይገባንን መዳን በክርስቶስ በኩል ተቀበለ። በጸጋ ላይ ጸጋ ማለት የእግዚአብሔር ስጦታ እየጨመረ እንደሚሄድ እና በሌላው ስጦታ ላይ ስጦታ እየተጨመረልን እንደሄደና ያንን የሚያመለክት ነው። ፍጹም ስጦታ ከክርስቶስ ኢየሱስ መልካምነት፣ ቸርነት፣ ፍቅሩ የተነሳ እግዚአብሔር እንዴት ምን አይነት ቸርነት እንደሰጠን ሊያመለክተን ነው እዚህ ቦታ የጠቀሰው ማለት ነው። ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። በብሉይ ኪዳን ዘመን እግዚአብሔር ሕግን በሙሴ በኩል ሰጠ ለሕዝቡ ለእስራኤል ልጆች እና ይህ ሕግ እንግዲህ ምን ያሳየናል? የእግዚአብሔርን ምን እንደሚመስል እግዚአብሔር ቅዱስ መሆኑ የእግዚአብሔርን ቅድስና የሚያሳይ ነው ሕግ። የእግዚአብሔርን ፈራጅነት ትክክለኛ ፈራጅ መሆኑን የሚያመለክት ሲሆን የሰው ልጅ ወደ እግዚአብሔር መስዋዕት ካላቀረበ ከኃጢአት የተነሳ የሰው ልጅ ወደ እግዚአብሔር መቅረብ እንደማይችል እግዚአብሔር በፍጹም ስለሚፈርድ የሰው ልጅ ወደ እግዚአብሔር መቅረብ የሚችለው መስዋዕት ከኃጢአቱ ጋር የሚመጣጠን መስዋዕት ሲቀርብ ብቻ ስለሆነ ኃጢአት የሰራ ደግሞ ሞት ስለሚገባው እግዚአብሔር ፍጹም ቅዱስ ስለሆነ የሰው ልጅ ፍጹም ደግሞ ፈራጅ ስለሆነ እግዚአብሔር እውነተኛ መሆኑን የሚያሳይ ነው የሙሴ ሕግ። ጸጋና እውነት በክርስቶስ ሆነ የሚለው ደግሞ ይህ የእግዚአብሔር ሕግ በክርስቶስ ፍጻሜን አገኘ። እግዚአብሔር እውነተኛ ፈራጅ ነው። ለሰው ልጅ የሚገባውን ፍርድ ይሰጣል። ይህንን ፍርድ ግን ክርስቶስ ኢየሱስ በምድር ላይ ሰው ሆኖ በኖረበት ዘመን ፈጸመ። በሕይወቱ፣ በሞቱ፣ በትንሣኤው የእግዚአብሔር ሕግ የሚጠይቀውን በሙሉ ስለፈጸመ የእግዚአብሔር እውነት፣ የእግዚአብሔር ፈራጅነት ኃጢአት ዝም ብሎ እንደማያልፍ፣ ክፉን ነገር ዝም ብሎ እግዚአብሔር እንደማያልፍ የሚያሳይ የእግዚአብሔር እውነት የሚያሳይ ሲሆን ክርስቶስ ኢየሱስ ደግሞ ለእኛ መሞቱ የሚያሳየን የእግዚአብሔር መልካምነት ለእኛ ለማይገባው ልጁን መላኩ የሚያሳይ እንዲሁ በነፃ ሞት የተገባንን ክርስቶስ ለእኛ በመሞቱ እግዚአብሔር ቸርነቱንና ምሕረቱን የገለጠበት ስለሆነ በክርስቶስ በኩል ያ በብሉይ ኪዳን የተሰጠው ሕግ ፍጻሜን አገኘ። አሁን የሚያስፈልገው ለሰው ልጅ ክርስቶስን በማመን በጸጋው እግዚአብሔር በሰጠን እንዲሁ በሰጠን በእምነት በኩል ሕይወት እንዲኖረን የእግዚአብሔር ቸርነትና በጎነትን የሚያሳይ ቃል ነው ማለት ነው። መቼም ቢሆን እግዚአብሔርን ያየ አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ ተረከው እንጂ ይላል። እንግዲህ እግዚአብሔር አምላክ ልጁን ወደ ምድር ልኮታል። ወደ ምድር የመጣው ልጁ ደግሞ አምላክ የነበረው ዘላለማዊ አምላክ ፍጹም ሰው ሆኖ ወደ ምድር የመጣው ኢየሱስ ክርስቶስ በባህሪው አምላክ ነው። እግዚአብሔር ለሰው ልጅ የተገለጠበት ትክክለኛው በልጁ በኩል ነው። እግዚአብሔርን ያየ ማንም የለም። የእግዚአብሔርን ድምፅ የሰማ ሰው ነቢያት ነበሩ፣ ከሙሴ ጀምሮ ድምፁ ሰምተውታል። ነገር ግን እግዚአብሔር ምን እንደሚመስል እግዚአብሔር ምን አይነት እንደሆነ ትክክል ሙሉ እውቀት የላቸው። ልጁ ግን በመጀመሪያው ከእግዚአብሔር ጋር የነበረ ስለሆነ ከሱ ጋር ዘላለም የኖረ እሱም አምላክ ስለሆነ ወደ ምድር የመጣው ኢየሱስ ክርስቶስ ስለ እግዚአብሔር ለሕዝቡ ሰበከ። ጠቅላላ የዮሐንስ ወንጌል ስናጠና ይህንን እንማራለን። እና ይህ የሚያሳየን ከእግዚአብሔር ጋር እኩል የሆነው ወይም ደግሞ በባህሪው ከአምላክ ጋር አንድ የሆነው ኢየሱስ ክርስቶስ ወደ ምድር ሰው ሆኖ ሲመጣ እግዚአብሔርን ተረከ ለሰው ልጆች። ኢየሱስን ያየ፣ ኢየሱስን የተማረ፣ ኢየሱስ በምድር ሲመላለስ ያየ ሰው እግዚአብሔር ምን እንደሚመስል ያውቃል። ስለዚህ ይህ የሚያሳየን ምንድን ነው? እሱ ብቻ እግዚአብሔር ስለሚያውቅ በባህሪም ከእግዚአብሔር ጋር አንድ ስለሆነ አንዱ የእግዚአብሔር ልጅ ስለ እግዚአብሔር የተረከ እሱ ነው ማለት ነው። ማንም የሰው ልጅ ወይም ደግሞ የትኛውን ፍጥረት እግዚአብሔርን በሙላት ሊያስተምር አይችልም። ኢየሱስ ክርስቶስ ግን አምላክን ተረከልን ለሰው ልጆች የእግዚአብሔርን ቸርነት፣ የእግዚአብሔርን በጎነት፣ የእግዚአብሔርን ፍቅር፣ ለሰው ልጅ ያለው ምሕረቱን፣ ጸጋው በክርስቶስ በኩል አምላክን አወቅን ማለት ነው። ስለዚህ በዚህ ስፍራ የምንማረው ኢየሱስ ክርስቶስ ሰው ሆኖ ወደ ምድር መምጣቱን፣ ፍጹም ሰው ሆኖ መምጣቱን እና ሰው የሚመስል ሳይሆን እሱ ሰው ሆኖ ወደ ምድር እንደመጣ፣ ነገር ግን ሰው ሆኖ ሲመጣ አምላክነቱ የቀረ ሳይሆን ፍጹም ሰው ሆኖ እንደመጣ፣ እሱ ፍጹም አምላክ ፍጹም ሰው ነው። በአንዱ በክርስቶስ ውስጥ ሁለቱ መለኮታዊና የሰው ባህሪ ይኖራሉ ማለት ነው ለዘላለም። ይህ ሆኖ ኢየሱስ ወደ ምድር ሲመጣ የእግዚአብሔር ጸጋ ወደኛ መጣ። የእግዚአብሔርን ጸጋ፣ የእግዚአብሔር የማዳን ጸጋ ለማይገባው ለኃጢአተኛው ሰው የእግዚአብሔር ጸጋ መጣ። በክርስቶስ በኩል የሰው ልጆች ወደ እግዚአብሔር እንዲቀርቡ፣ እግዚአብሔርን እንዲያውቁና ወደ እግዚአብሔር እንዲመለሱ ያንን ይዞልን መጣ ማለት ነው። ስናጠቃልለው እንግዲህ ይህንን የዮሐንስን ወንጌል መግቢያ ስናጠቃልል ባለፈው እንደተመለከትነው የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 18 ያለው ጠቅላላውን የዮሐንስን ወንጌል የሚያመለክት መሆኑን አይተናል። ይህም ምንድን ነው? ዮሐንስ ወንጌሉን የጻፈበት ዋና ዓላማ ኢየሱስ ክርስቶስ ማን እንደሆነ የሰው ልጆች እንዲያውቁና የወንጌሉ አንባቢያን አውቀው በእርሱ በማመን የዘላለም ሕይወት እንዲያገኙ ነው። ስለዚህ በዚህ ባጭሩ በዚህ በ18 ቁጥሮች ውስጥ ምዕራፍ 1 18 ቁጥሮች ውስጥ የምንመለከተው ምንድን ነው? ኢየሱስ ክርስቶስ ፍጥረት ሳይፈጠር በፊት እሱ ዘላለማዊ አምላክ ሆኖ ከአባቱ ጋር ለዘላለም የኖረ ሲሆን እሱ ዘላለማዊ አምላክ ስለሆነ ደግሞ የፍጥረታት ሁሉ ፈጣሪና ለሰው ልጆችም መንፈሳዊና ሕይወት ይሄ በስጋ የምንኖረውን ሕይወት መንፈሳዊንም ሕይወት የሰጠ እሱ ስለሆነ የሰው ልጅ በኃጢአት ከወደቀበት ጊዜ ጀምሮ እሱ ለሰው ልጆች ወደ እግዚአብሔር የሚመለሱበት መንገድ ለሰው ልጆች ብርሃን እንደሆነ በክርስቶስ የሚያምን ብቻ ኢየሱስን የሚከተል እሱን የሚሰማ ብቻ ወደ እግዚአብሔር እንደሚመለስ ይህ ብርሃን የሆነው ኢየሱስ ይህ ብርሃን የሆነው ቃል ሰው ሆኖ ወደ ምድር እንደመጣና እሱንም ሐዋርያቱ እንደሰበኩት መጥምቁ ዮሐንስ እንደተሰጠው ትንቢት መሰረት ስለ ክርስቶስ ሊመሰክር እንደመጣ ምስክርነቱንም እንደሰጠ ይህንን ስለ ክርስቶስ የተሰጠውን ምስክርነት ለሚቀበል ሰው ሁሉ የእግዚአብሔርን ልጅነት የሰው ልጅ እንደሚያገኝ ክርስቶስን ለሚያምን በስሙ በክርስቶስ ኢየሱስ ስም የዘላለም ሕይወት እንደሚገኝ በዚህ ስፍራ ተመልክተናል። እንግዲህ በክርስቶስ በኩል ነው የእግዚአብሔር ጸጋ ወደኛ የመጣው። ብሉይ ኪዳን የእግዚአብሔርን ቅድስና፣ ትክክለኛነት፣ ፍጹም ፈራጅነት የሚያሳይ ሲሆን አዲስ ኪዳን ደግሞ በክርስቶስ ኢየሱስ የመጣው የእግዚአብሔር ጸጋ የሰው ልጆችን የሚያድን እግዚአብሔር እንዲሁ የሰው ልጆች በጸጋው በክርስቶስ ኢየሱስ በኩል ልጆቹ አድርጎ እንደተቀበለ ክርስቶስን ያመኑት ልጅነትን እንዳገኙ በዚህ ስፍራ አይተናል። የዮሐንስ ወንጌል ጥናታችንን እንቀጥላለን። ለዛሬ የያዝኩት ይኸው ነው። ሰላም ሁኑልኝ። እግዚአብሔር ይባርካችሁ።